አላሁ ስብሓነሁ ወተዓላ የዝሙትን ወንጀል በተለያዩ የቁርአን አያዎች ላይ ከበድ አድርጎ ገልጾታል። ነቢዩም ሰለላሁ ዐለይሂ ወሰለም ከዛሊክ። እውቀት አይገድበው፣ ኢማን ደረጃው አይገድበው፣ ማንነቱ አይገድበውም። ኢላ መን ረሒመ ረቢ፣ የአላሁ ስብሓነሁ ወተዓላ ጥበቃ ብቻ ካለ ነው ሊጠበቅና ሊገደብ የሚችለው። አግብቶ የትዳርን ህይወት ለአንድ ቀን የሚሆን የቀመሰ እንደሆነ ተቀጥቅጦ ነው የሚገደለው። 100 ጅራፍ 1000 ጅራፍ የሚባል ነገር የለም። ተቀጥቅጦ ነው የሚገደለው። በእነሱ ላይ ይህንን እርምጃ ልትወስዱ ስትነሱ እዝነት ርህራሄ እንዳይዛችሁ في دين الله በአላሁ ስብሓነሁ ወተዓላ ዲን ውስጥ ገብታችሁ ስታበቁ ከአላህ የበለጠ አዛኝ ሆናችሁ እኚህ ሰዎች አንዴ ተሳስተዋልና መቼም ብናልፋቸው ብናዝንላቸው አይሻልም አትበሉ። አንድ ቀን እንኳን የማያዳግም ፍርድ ተፈረደበት፣ ተሰቀለ፣ ሞት ተፈረደበት የሚባል ዜና ሰምታችሁ ታውቃላችሁ? ሀገሬ ላይ አልሰማንም። بسم الله الرحمن الرحيم. الحمد لله رب العالمين، صلى الله وسلم وبارك على رسوله الأمين وعلى آله وصحبه أجمعين. أما بعد، أيها الأحبة، الكبائر شيخ العلامة الإمام الذهبي رحمة الله عليه ኪታብ ደርሳችንን ዛሬ 12ኛውን ደርስ ነው የምናየው። قال المؤلف غفر الله له ولنا ولكم ولسائر المسلمين: الكبيرة العاشرة الزنا። አስረኛይቱ ከባዲቱ ወንጀል እዚህ ኪታብ ላይ ከሰበሰብኳቸው ከባባድ ብዬ ከጠቀስኳቸው ወንጀሎች ውስጥ አንዱ ዝሙት ነውና እሱን ነው የምናየው አሉ። ወባዕዱሁ አክበሩ ሚን ባዕዲህ፣ ሊታወቅ የሚገባው ከፊሉ ከከፊሉ የከፋ ነው ወንጀልነቱ። ዝሙት ሲባል ሁሉም ተመሳሳይ አይደለም። እንደ ቦታ፣ እንደ ሁኔታ ወይንም እንደ ጊዜ ሊለያይ ይችላልና ወባዕዱሁ አክበሩ ሚን ባዕዲህ፣ ከፊሉ ከከፊሉ የበለጠ ነው ኃጢአትነቱ። አላሁ ስብሓነሁ ወተዓላ የዝሙትን ወንጀል በተለያዩ የቁርአን አያዎች ላይ ከበድ አድርጎ ገልጾታል። ነቢዩም ሰለላሁ ዐለይሂ ወሰለም ከዛሊክ ቃለ ስብሓነህ ወላ ተቅረቡ ዚና ኢነሁ ካነ ፋሒሸተን ወሳአ ሰቢላ። ዝሙትን እንዳትቀርቡት። ዝሙት ማለት ካነ ፋሒሻ አጸያፊ ወንጀል ነው፣ አጸያፊ ነገር ነው። ፋሒሻ ብሎ ማለት ስሰማው እገሌ እኮ ይህን ሰራ፣ እገሊት እኮ ይህን ተገበረች ሲባል የሚሰቀጥጥ ለጆሮ የሚከብድና አጸያፊ የሆነ ነው። ከዚያም ምን አለ? ወሳአ ሰቢላ፣ ውጤቱም የከፋ ነው አለ። ውጤቱ የከፋ ነው። ለዚህም ማሳያው ዓለም ላይ የኤችአይቪ ስርጭት ያለባቸውን ሀገሮችና ማህበረሰቦችን research ቢደረግና data ው ቢሰላ የትኛው ማህበረሰብ ላይ የከፋ ይሆናል ብላችሁ ብታስቡ ጠብዓን ከሙስሊሞች ውጪ የሆነው ላይ በአንጻሩ የከፋ የሚሆነው እነሱ ጋር። በወትሮ ጊዜ በአንድ ወቅት ወደ ውጭ ጉዞ ለማድረግ እስከ ዛሬ ድረስ አንዱ መስፈርት ኤችአይቪ ነፃ መሆን ነውና የሆነ ክሊኒክ ገብቼ ምርመራ ተባለና መጀመሪያ ውጤቱን ከመንገሩ በፊት ለእኔ ማጽናኛ ማስተማሪያ ምናምን እንዲህ ነው እንዲህ ነው እንዲህ ነው ምናምን ነው፣ ቢኖር ምንም ችግር የለውም፣ በሕክምና በኪኒን መቆየት የሚቻል ነገር ነው ምናምን ብሎ እዛ ዶክተሩን አይ ይህን ያህል እንኳን ለእኔ ብዙም አያስፈልገኝም፣ ግድ የለም እንደማይኖር እርግጠኛ ነኝና ብቻ ውጤቱ ሲደርስ ጥራኝ አልኩ። እንዴት እርግጠኛ ትሆናለህ አለ። ሙስሊም ስለሆንኩ አልኩ። እንዴት ሙስሊም ከልካይ ነገር ስላለ እኛ ጋር አልኩት። የቁርአን በምን ሲለኝ በቁርአን አልኩ። ቁርአን ውስጥ የተከለከለበት አገላለጽ ከበድ ያለ ስለሆነ ሙስሊሞች በብዛት ከዚህ የጠሩ ናቸውና ብዙም አያሳስብህ አብሽር እያልኩ እስቲ የቁርአኑን አያ አንብብልኝ ብሎ አለኝ። ኢዘን አላሁ ስብሓነሁ ወተዓላ ወሳአ ኢነሁ ካነ ፋሒሸተን ወሳአ ሰቢላ ብሎ ሲል አጸያፊ ወንጀል ነው። ውጤቱም ጭምር የከፋ ነው። መጨረሻ ላይ የሚያስከትለውም አደጋ እጅግ የከፋ ነውና ገና ከጅምሮ አተግብሩት ሳይሆን አትቅረቡት፣ የቀረባችሁት እንደሆነ አድራሽነቱ ቀላል ነውና። ይሄ በዱንያ የሚደርሰውን ጥፋትና ቅጣት ሲገልጽ ቃለ ሱብሓነህ ወለዚነ ላ የድዑነ መዐ ላሂ ኢላሃን አኸር፣ የምእምናኖችን ባህሪና ማንነታቸውን መገለጫቸውን ሲገልጽ አላህ ወለዚነ እነዚያ ናቸው ላ የድዑነ መዐ ላሂ ኢላሃን አኸር። ሱረቱ አልፉርቃን ላይ ሰፊ አድርጎ ይገልጸዋል የምእምናኖችን መገለጫና ባህሪያቸውን። ላ የድዑነ መዐ ላሂ ኢላሃን አኸር፣ ምእምናኖች ማለት ከአላህ ጋር ማንንም ምንንም የማያጋሩ ብቸኛ አምላክን የሚገዙ ለአንድ አላህ ብቻ የሚሰግዱ ለእሱ የሚያጎበድዱ ለእሱ ብቻ የሚያምኑ ናቸው አለ። ثم قال ولا يقتلون النفس التي حرم الله إلا بالحق። ولا يقتلون የማይገሉም ናቸው። النفس التي ነፍስንም የማያጠፉ ናቸው። التي حرم الله አላህ ያከበራትንና ያላቃትን ነፍስ አላሁ ረቡል ዒዘቲ ወልጀላል ነፍስ የምትባለዋን ነገር ክቡር አድርጓታል። ሚን ባቢ አውላ የሰዎች ነፍስ ደግሞ እጅግ የተከበረች ናት። የምእመናኖች ነፍስ ደግሞ ከዚያ በላይ የከበረች ናት። የትኛውም ነፍስ የሚባል ነገር ክቡር ነው። ተራ ጉዳን ነው ብለን የምንለው ነገር ነፍስ እስካለው ድረስ ያላግባብ እንዳንገለው ወይንም ማገዳደሉን እንዳናስከፋ አላሁ ጀለ ወዐዝ ከልክለዋል። ነቢዩም ሰለዋቱ ረቢ ወሰላሙ ዐለይህ ከልክለዋል። Even ጎጂ የሆኑ እንስሳቶችንና ነፍሳትን እንኳን አገዳደላችን ከመርህ ያላለፈ በማቃጠልና በፈላ ውሃ መሰል ነገር እንዳንገል ከልክለውናል ነቢዩ ሰለላሁ ዐለይሂ ወሰለም። ለምን? ነፍስ ክቡር ነውና። አላሁ ጀለ ወዐዝ የፈጠራት ነፍስ የትኛይቱም ነፍስ ክቡር ናት። በደረጃ ሲመጣ የሰው ልጅ ነፍስ ደግሞ ክቡር ነው። ወለቀድ ከረምና በኒ አደም በማለት በጥቅሉ የሰው ልጅን እንዳከበረ ስለገለጸ አላሁ ስብሓነሁ ወተዓላ የሙስሊም ነው የካፊር ነው የሚለው ነገር ሳይለይ የሰው ልጅ በመባሉ ብቻ ክቡር ስለሆነ ነፍስ ክቡር ናትና የተከበረችን ነፍስ የማይገሉ የሆኑ ናቸዋል። ዞሮ ደግሞ ወደ ሙእሚን በሚመጣበት ጊዜ ከዚያ በላይ የተከበረችና እሷን ማጥፋት ከዚያ በላይ የከፋ ነው። የሙእሚንን ነፍስ መን ቀተለ ነፍሰን ሙተዓሚደን አንዲትን ነፍስ ሆን ብሎ የገደለ ሰው ፈከአነማ ቀተለ ናሰ ጀሚዓ ወመን አሕያሃ ፈከአነማ አሕያ ናሰ ጀሚዓ ነው ያለው አላሁ ረቡል ዒዘቲ ወልጀላል። አንዲትን ነፍስ ሆን ብሎ ያላግባብ የገደላት የሰው ልጆችን ነፍሳትን በሙሉ እንደገደለ ይቆጠርበታል። ከሞት ደግሞ አንድን ነፍስ ያዳናት የሰው ልጆችን በሙሉ ከሞት እንዳዳነ ይቆጠርለታል ማለት በዚህ መልኩ እንዳንገዳደልና እንዳንጠፋፋ በአስፈሪውን መልኩ ገለጸ። ሰዎች ደግሞ እንዳይጠፉ ለማዳን ሰበብ እንድንሆን ዘንዳ አጓጊ የሆነም ነገር ገለጸ። አላ ኩሊ ሓል ወላ የቅቱሉነ ነፍሰ አለቲ ሐረመ አላህ፣ አላህ ያከበራትን ነፍስም የማይገሉ ናቸው። ኢላ ቢልሐቂ ያለ አግባብ አለ። በአግባቡ በምክንያት ከሆነ ደግ ነው። በምክንያት ከሆነ ያ ምክንያት የምንለው ደግሞ ነፍስያ የምትነግረን ምክንያት አይደለም። እንግዳውሳ የሚመለከተው አካል ምክንያት ነው ብሎ መገደልን የሚፈርድበት ነው። ለፍርድ ቤት ሊሆን ይችላል፣ ሸሪዓ ፍርድ ቤት ሊሆን ይችላል፣ ሐኪም ሊሆን ይችላል። ማንም ይሁን ማን ብቻ ያ ሰው መገደል አለበት ብሎ ሲፈርድበት ያ ሰው መገደል አለበት። ሳይፈርድበት ብድግ ብለህ ስታበቃ ግን እገሌ ሊገደል ይገባል ብለህ ልታጠፋው አይገባም፣ በጦርነት ካልሆነ በስተቀር። ثم قال التي حرم الله إلا بالحق አለና ولا يزنون ዝሙትም የማይፈጽሙ ናቸው አለ። ومن يفعل ذلك እነዚህን ወንጀሎች የሚፈጽም ያለ እንደሆነ يلقى أثاما የከበደ ወንጀል እሱ ይገጥመዋል። ድርብርብ የሆነ ወንጀል እሱ ይገጥመዋል። በኋላ ላይ ውጤቱም የከፋ ይሆናል። يضاعف له العذاب يوم القيامة እሱ ላይ ቅጣቱም ድርብርብ ነው የሚሆንበት የቅያማ ዕለታ ይህን ተግባር የሚተገብር ሰው። ويخلد فيه مهانا እዛ አዛብ ውስጥም ደግሞ ይኖራል ይገባል አለና ويخلد ይኖራታል። ويدخل አላለም፣ ويخلد ይኖራታል፣ فيه እዛ ቅጣት ውስጥ ይኖራታል። مهانا የተዋረደ ሆኖ ይኖራል። انتبهوا የተዋረደ ሆኖ ይኖራል። ለምን? የፈጸመው ተግባር ፋሒሻ ነውና። የፈጸመው ተግባር ሽርክ የከፋ ወንጀል ነው። አላህ የማይምረው ወንጀል ነው። ባቡ ላይ አይተነዋልና ይሄ የከፋ ነው። ከዚያም ቀጥሎ ደግሞ የተከበረችን ነፍስ ያለ አግባብም መግደል እሱም የከፋ ነው። ቀጥሎ ደግሞ የሚመጣው ዝሙትም የሚባለው ወንጀል የከፋና ፋሒሻ ወሳአ ሰቢላ ስላለው አላህ ወየኽሉድ ፊህ ሙሃና። ይህን ተግባር የሚተገብር ሰው ማንም ይሁን ማን ጀሃነም ውስጥ ይገባል። ከገባም በኋላ ደግሞ የውርደትን ኑሮ ይኖራታል እዛ ውስጥ አለ። ثم قال إلا من تاب ይቅርታ ጠይቆ የተመለሰ ሲቀር፣ ወአመነ ከሽርኩ ተመልሶ ያመነ ሲቀር፣ ወዓሚለ ሳሊሐን መጥፎ ስራ ከመስራት ይልቅ መልካሙን የሰራ ሲቀር አለና ኡላኢክ እንደነዚህ አይነት ደጋግ ባሪያዎች ከወንጀላቸው ይቅርታ ጠይቀው የሚመለሱ፣ አላሁ ስብሓነሁ ወተዓላን አፉታ የሚጠይቁና መልካምን የሚሰሩ፣ ከጥፋት በኋላ ወደ መልካምነት የሚመለሱ አካላት ፈኡላኢከ አለ ደረጃቸው የላቀ ከዚያ ከዝቅጠቱ ዓለም ከሽርኩም በለው ነፍስን ከማጥፋትም በለው ከዝሙቱም በለው ከዝቅጠቱ ዓለም ወደ ከፍታው ዓለም የተሸጋገሩት ፈኡላኢክ አለ አላሁ ጀለ ወዐዝ። ደረጃቸው እጅግ የላቀ መሆኑን ሲገልጽ ፈኡላኢከ አርቆ ከፍ አድርጎ ገለጻቸው። ዩበዲሉ ላሁ ሰይአትህም ሐሰናት ወንጀላቸውን በመልካም ይቀይርላቸዋል። ሹፍ ፈየቱቡ ላሁ ዐለይህም አላለም አላህ። እንግዳውሳ ዩበዲሉ ላሁ ሰይአትህም ሐሰናት የሰሩትን ወንጀል ልክ እልክ ምንዳ ይከፍላቸዋል በቁጥሩ ልክ። ሱብሓነላህ። ይሄኛው ወንጀል 1000 ወንጀል ተደራርቦ ያኒ ሺህ ተጽፎባቸው ከነበር ወይንም 100,000 ወይንም የሆነ ያህል ወንጀል ተጽፎባቸው ወይንም ጥፋት ተጽፎባቸው ከነበር ተውበት አድርገው ተመልሰው በሰሩት ኃጢአት ቦታ ላይ መልካምን ስራ የሰሩ እንደሆነ አላህ ዩበዲሉ ላሁ ሰይአትህም ሐሰናት አላሁ ጀለ ወዐዝ ወንጀላቸውን ሰይአቸውን በሐሰናት ያባዛላቸዋል። እዚህ ጋር 1000 ወንጀል ተጽፎባቸው ከሆነ 1000 አጅር ይጻፍላቸዋል አለ አላሁ ስብሓነሁ ወተዓላ። ለምንድን ነው ይሄ ሁሉ ማጓጓት እና ጥሪ ማድረግ ለምንድን ነው ያላችሁ እንደሆነ ወካነ አላሁ ገፉረን ረሒማ፣ እኔ አላህ እኮ ይቅር ባይና አዛኝ ስለሆንኩ እኮ ነው ለባሪያዎቼ እንጂማ እንዲህ አጥፍታችኋል አጥፍታችኋል ካልቀጣኋችሁ እምል ስላልሆንኩ እኮ ነው። በየትኛውም ሰዓት ተውበት አድርጋችሁ የተመለሳችሁ እንደሆነ ለመማር ዝግጁ ስለሆንኩና ገፉር ወንጀላችሁን እምምርና ብሎም ገበናችሁን እምደብቅላችሁ ስለሆንኩ ነው። ገፉር ማለት ያ ነው። ወንጀል የሚምር ገበናን የሚደብቅ ማለት ገፉር። ثم قال ገፉርነቴ ደግሞ እናንተን ይቅር ካላልኳችሁ አይ ከቀጣንማ አይቀር ብላችሁ አምጻችሁ አልገዛውም ብትሉ ከኔ የሚቀንስብኝ ነገር ስላለ።